እኔ የበረሃ መናኝ ነኝ፣ እኔ ምናምን እንዲህ ያለ ቀልድ የለም። በረሃ ዋልድባ ነው። በረሃ ፈውስ የለም፣ ማስለፍለፍ ነው።
ለቀናል፣ አንደርስባትም፣ ለቀናል፣ ቤተሰቧን ለቀናል፣
ለቀናል፣ አንደርስባትም፣ ለቀናል፣ ቤተሰቧን ለቀናል።
ማለት
ምን ያደርግልሻል? እሱ እኮ ወንበዴ ነው፣ ሌባ፣ እሱ አጭበርባሪ አይደለ? ምን ያደርግልሻል ነው ያለው። አይ እኔ ጡቴን አሞኝ ይፈውሰኛል። ደግሞ እሱን ብሎ ፈዋሽ ሌባ ወንበዴ እኮ ነው። ምክንያቱም አብሮ ሰይጣን ይዋለዳል፣ አብሮ ይወለዳል የሚለው ትምህርት ከኛ ውጭ ይህን ሊያስለቅቅ የሚችል ደግሞ ወንጌልም የለም፣ ቁርባንም የለም፣ ጥምቀትም የለም ነው። አሁን ትልቁ ራሳቸው ማክበሪያ ነው፣ ሌላ አይደለም። ምክንያቱም ሰዎች ሰይጣን ይዘው ይወለዳሉ፣ እኛ እናርቃለን ነው እንግዲህ ትልቁ የተፈለገው። ሰይጣን ባይኖር ከተመታው መለፍለፊያ አይቀርም። እንዴ ስንት ወታደር ያስለፈልፍ የለ እንደ የመታ የፖሊስ ጎማ ያስለፈልፋል። ከተመታ የማይለፈልፍ የለም። ይሄ በፍጹም ለቅቅ ያለው በል ተብሎ እኮ የሚሉ ሰዎች አሉ እኮ። በጣም ሲደበደቡ ምንድነው ማድረግ ሲሉ ለቅቅ ያለው በል፣ እኔ ዛር ነኝ፣ ለቅቅ ያለው በል ተብለው።
ሰላም ለእናንተ ይሁን ውድ የክብረ ተዋሕዶ ሚዲያ ቤተሰቦች፣ በያላችሁበት ሰዓት አቆጣጠር እንደምን ዋላችሁ፣ እንደምን ቆያችሁ? ሰላም እግዚአብሔር ከሁላችሁ ጋር ይሁን፣ አሜን። የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ስሙ የተመሰገነ ይሁን። በዛሬው ቪዲዮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድስት ቤተክርስቲያናችን መምህራን ናቸው ብላ በይፋ አውጃ መምህር የሚለውን ማዕረግ ሰጥታ እንዲሁም የክብርና የማዕረግ ስም ጨምራ ማለት ነው ልጆቿን እንዲጠብቁ፣ እንዲያስተምሩ፣ ብሎም እንዲገስጹ፣ የተሳሳቱትን ከጥፋት ጎዳናቸው እንዲመለሱ፣ እንዲገስጹ የመምህርነት ማዕረግ የሰጠቻቸው መምህራን ዛሬ ስለ ሐሰተኛ አጥማቂዎች እንድንጠነቀቅ፣ የሐሰተኛ አጥማቂዎች ስራቸው ምን እንደሆነ በይፋ በደንብ በግልጽ ያስረዳሉ ማለት ነው። እንግዲህ እነዚህን መምህራን መስማት አለመስማት አይቻልም። እነዚህን መምህራን አለመስማት ቤተ ክርስቲያንን አለመስማት ነውና ማለት ነው። እንግዲህ ዛሬ ከምንሰማቸው መምህራን አንደኛው መምህር መዝገበ ቃል ናቸው ማለት ነው። እሳቸው ሐሰተኛ አጥማቂዎች ፍጹም በምን መንገድ እንደሚያታልሉ ይነግሩናል። እንዲሁም መምህር ኃይለማርያም ቦሩ ሚዳ በርካታ እውነቶችን ያወጡበትን ቪዲዮ ይዤላችኋለሁ። እንዲሁም የወንቅሸት ገዳም አካባቢ ያሉ አገልጋዮች በጣም አሳፋሪ መግለጫ ሰጥተዋል። አባ ዮሐንስን አትንኩብን፣ በሐሰት ስማቸው የጠፋ ነው በሚል አይነት አሳፋሪ መግለጫ መጥቷል። ይህን መግለጫ በጥቂቱ አሳያችኋለሁ። ነገ ደግሞ በሌላ ቪዲዮ በዚሁ መግለጫ ወደ እናንተ ይዤ የመጣ ይሆናል ማለት ነው። ለምንድን ነው አባ ዮሐንስ የማይነኩት? ስህተታቸው እንዲታረሙ፣ ከስህተታቸው እንዲመለሱ ስህተታቸው ሊነገራቸው ይገባል። ያውም መምህራኑ ሲናገሩ መስማት የተገባ ነው እንጂ አትንኩብን ማለት አይቻልም። እንኳን አባ ዮሐንስ ሊቃነ ጳጳሳት ትልቆቹ የቅድስት ቤተክርስቲያናችን ትልቁ ማዕረግ ላይ ያሉ ጳጳሳትም ሲያጠፉ መምህራኑ አጥፍታችኋል ተመለሱ እያሉ እየገሰጿቸው ስለሆኑ እንዲህ ማለት እጅግ በጣም አሳፋሪ መግለጫ ነው። ለመሆኑ አባ ዮሐንስ ላይ ለምንድን ነው ተግሳጽ የሚበዛው? ለምንድን ነው ትችት የሚበዛው? የሚሉ ብዙ አስተያየቶች ይመጣሉ። ለመሆኑ ለምንድን ነው? እስኪ ይህን ቪዲዮ እንመለከት። ሰለሞን ወንድማችን ሰለሞን በደንብ ለምንድን ነው አባ ዮሐንስ የሚተቹ የሚለውን ነገር በጥቂቱ፣ በደንብስ ማለት አይቻልም፣ በጥቂቱ ያሳየናል። ይህን ቪዲዮ እንመልከት።
ቤተ ክርስቲያን ሰርቶ ማስረከብ ያስጠላል እንዴ? ባይሆን ማዳን ባትችሉ ለእናንተም በልባችሁ ጽላት ጻፉልኝ፣ ስትወልዱም ለልጆቻችሁ ንገሩልኝ፣ ልጆቻችሁም ለልጆቻቸው ይንገሩልኝ። ስለ እግዚአብሔር አደራ እላችኋለሁ። ግፌ መሬት ላይ መፍሰስ የለበትም። ግፌን ለትውልድ ሁሉ ንገሩልኝ። እኔ የሚያስጠይቀኝ ነገር የለምና ያለው በረሃ ነው አይደለም እንዴ? ጫካ ውስጥ እኮ ነው ያለሁት። በረሃ እኮ ነው ያለሁት። እኔ አንዱን ደብር አለቃ ሁኜ አላስቸግርሁም። እኔ አንዱን በ1 ብር 2 ብር ለምኛ ቃጭል አንኳኩቻላ ጠቅለል ብዬ ምድረ በዳ ነው ያለሁት ከነብሮችና ዘንዶች ጋር።
እንግዲህ ከመጀመሪያ ከቪዲዮ መነሻ ስነሳ ቤተ ክርስቲያን ሰርቶ ማስረከብ ያሰድባል ወይ አያሰድብም? እነ ደብረ ሊባኖስን፣ እነ ዝቋላን፣ ሌሎችንም የኢትዮጵያን ገዳማት መስርተው ሰርተው የሰጡ አንድም ቀን ሲተቹ ሰምቼ አላቅም። ታዲያ ምንድን ነው የሚያስተቸውት ከተባለ በሱ በሰሩት ገዳም ላይ ፎቶዎትን መሸጠዎት፣ እርስዎ መመለከዎት፣ ደጋፊ ይሄ ዝም ብሎ ጭፍን ጀሌ አብጅተው ቤተ ክርስቲያንን ፈተና ማድረገዎት ነው የሚያስተቸውት እንጂ ቤተ ክርስቲያን ሰርቶ መስጠት ፈጽሞ ሊያስተች አይችልም። በሁለተኛ ደረጃ እንደሰማችኋቸው ይሄን ግፌን መከራዬን በልባችሁ ጽላት ጻፉልኝ፣ እስከ ልጅ ልጅ ንገሩልኝ። ይሄ ንግግር አደገኛ ነው። ሐዋርያት እየዞሩ ሲያስተምሩ የነበረው በልባቸው ጽላት በምዕመናንም በእነሱም እንዲጻፍ ሲያስተላልፉ የነበረው የክርስቶስ መሞት መሰቀል በግፍ ለሰው ልጆች መገደሉንና ስጋውን ደሙን ሰጥቶ በመጨረሻም ማረጉን ነው ሲሰብኩ የነበረው እንጂ እኛን በልባችሁ ጽላት ጻፉን፣ ስለኛ ስበኩ፣ ለዓለም ንገሩ ፈጽሞ አላሉም። የሐዋርያት ስብከት አይደለም፣ የቤተ ክርስቲያኒቷ ስብከትም አይደለም። በመጨረሻም እንግዲህ ያስተላለፉት መልእክት ምንድን ነው? እኔ የበረሃ መናኝ ነኝ፣ ከነብሮችና ከዘንዶዎች ጋር ነው የምኖር አሉ። ይሄ እልል የሚለው የሚያጨበጭበው ህዝብ ዘንዶና ምንድን ነው አንበሳና ነብር ሆነ እንዲህ ወገን? እኔ ያልገባኝ እሱ ነው። ይሄ እልል የሚለው ህዝብ ነብርና አንበሳ ነው እንዴ? እስኪ መልሱልኝ፣ የምሬ ነው። እንዲህ በበረሃ ነው የምኖረው አሉ። አሜሪካ ሄደው የለ እንዴ? ወንቅሸትስ በረሃ ነው እንዴ? በዚህ ሁሉ ህዝብ ተከበው የምን በረሃ ነው? አረ ይሄ ማመዛዘን የሚችል ሰው እዚሁ ቪዲዮውን አይቶ የሚፈርደው ስለሆነ ማለት ነው። አንበሳና ነብር ማለት ይሄ ዙሪያውን የሚያጨበጭበው ህዝብስ?
ሐሰተኛ መሲህ ይመጣል። ምናልባት አንዳንድ ሰው ሰማለሁኝ፣ ብዙ ሐሰተኛ ነቢያት ዛሬ መጥተዋል። የዛሬዎቹ ሐሰተኛ ነቢያት ዘይት እየጨመሩ፣ ቅባት እየጨመሩ፣ ጨው እየሸጡ እንዲሁም የሚያጭበረብሩ እነዚህ ጥቃቅንና አነስተኛ ናቸው። ክርስቶስ ሲመጣ ከሚመጣው አንጻር እነ እዚህ ግባ የሚባሉ አይደለም። እንዲያው እኛ ላልተን ነው እንጂ ምልክታቸው የሚማርክ አይደለም። ኋላ የሚመጣው እኔ ክርስቶስ ነኝ ብሎ የሚመጣው ሐሰተኛ ግን ፀሐይን በእጁ የሚጨብጥ ነው። እየሰማችሁ ነው። ፀሐይን በእጁ ጨብጦ የሚያሳይ፣ የአሁኖቹ እንኳን ፀሐይ አምፖል አይጨብጥም፣ ታውቋቸዋላችሁ። እኔ እውነቱን ለመናገር እንዴት አድርገው እንደሚታለሉ ሰዎቹ ያሳዝኑኛል። እኔ በጣም ነው የሚገርመው። የወረደ የዘቀጠ እንዲያው ሊጸለይለት የሚገባ ሲገባ እጸልይላችኋለሁ የሚል፣ እስኮ ሊጸለይለት ነበር የሚገባው እኮ፣ እጸለይላችኋለሁ የሚል ሐሞቱ የፈሰሰ፣ ወኔ የከዳው፣ ይሉኝታ ቢስ፣ የሰብናን መለኪያ የኢትዮጵያዊነትን ወሰን ክብር ያለፈ የዘቀጠ ስራ ነው አሁን የሚሰራው። ኋላ ክርስቶስ ይመጣል ያለው ግን እንዲህ ቀላል እንዳይመስላችሁ ድንቅ ድንቅ ተአምራት የሚያደርግ፣ እንዲያውም ባለቤቱ ወሶበ ኢሐጽራ እና እነዛ ቀኖች ስለተመረጡ ሲባል ቀኖቹ ባያጥሩ ኖሮ ሁሉም ሰው በሳተ ነበር ተብሏል።
መልካም፣ እንግዲህ ወንድማችንን ሰለሞን እንደሰማችሁት ነው። ያው አባ ዮሐንስ ሁልጊዜም በጌታ አውደ ምሕረት ጌታን ሳይሆን የሚሰብኩልን ስለ ራሳቸው ጽድቅ ነው። ሁልጊዜ በበረሃ በበረሃ ነው ያለሁት፣ መናኝ፣ ብቸኛው እንዲህ እያሉ ስለ ጽድቅና ስለ ቅድስና ሁሌ የሚናገሩ፣ ይህ ደግሞ ፈጽሞ የቤተክርስቲያናችን አስተምህሮ አይደለም። ትህትና የሌለበት አስተምህሮት ቤተክርስቲያን አትቀበለውም። ስለዚህ ይህንን ነው ተው የምንለው። እንዲህ ያለ ነገር የለም። እውነት ቦታው በረሃ ነው ወይ? እንዴት አይነት በረሃ ነው እንደዚህ የሚባለው? አናውቅም ወይ? በረሃስ ድንቅ ነው እንዴ? የሚደንቅ ነገር ነው። አባቶች በበረሃ አይደለም ወይ የሚኖሩት? እሳቸው አሜሪካ የተንፈላሰሰ አዲስ አበባ ኑሮ እንደሚኖሩ አናውቅም ወይ? እና እንዲህ ያለ ትዕቢትና ሐሰት ለምን ያስፈልጋል ነው። እንግዲህ ሌላው መምህር ኃይለ ማርያም ዘቦሩ ሜዳ እነዚህ ሐሰተኛ አጥማቂዎች በምን ኃይል ነው የሚያጠምቁ? በዕፅ ነው የሚያጠምቁ ብሎ አስደንጋጭ የሆነ እውነትን ይዘው መጥቷል ማለት ነው። በእውነት እኒህ ሐሰተኛ አጥማቂዎች በዕፅ ነው የሚያስለፈልፉ፣ አጋንንትን በአጋንንት እንደሚያስወጡ ይታወቃል። ዛሬ ደግሞ እጅግ ድንቅ የሆነ መልእክት ይነግሩናል። እስኪ መምህር ኃይለ ማርያም ዘቦሩ ሜዳን እንስማቸው።
እነዚህኞቹ ሐሰተኛ አጥማቂዎች ማስለፍለፊያ እጽ ይዘው ነው የሚያስጮሁት። ይህንን በእውነቱ በሚዲያ ስንት ጊዜ እንደተናገርነው ለመቁጠር ያዳግታል። ማስለፍለፍ የሚባል ተአምር የለም። ልዩ ልዩ እጽዋት ያስለፈልፋሉ። በዚህ በራያ እንዴት አዙሪት የምትባል እንጨት አለች። አንድ ሰው ሲንቀሳቀስ ሳያስበው ከነካቸው ሲዞር ነው የሚውለው። ሲዞር ሲዞር የት እንደሚሄድ አያውቅም። መንገድ ያይሳል። ከዛ በኋላ ውሃ ሲፈስበት ምናምን ድንገት ትለቀዋለች። እጽዋት ጠባያቸው እንደዛ ነው እና እኒህ ሰዎች በዛ መንገድ እያስለፈለፉ ይህንን እንደ ፈውስ ቆጥረው ሰው መንፈራፈሩ ምናምን እንደ ትልቅ ተአምር። መንፈራፈር ተአምር አይደለም። ተአምር ማለት ንስሐ ያልገባን ሰው አስተምሮ ንስሐ እንዲገባ ስጋ ወደሙን እንዲቀበል ማድረግ። ራሳቸውን ስጋ ወደሙን የማይቀበሉ ሰዎች፣ ቤተክርስቲያን ገብተው የማያስቀድሱ የማይቀድሱ ሰዎች ናቸው የሚያደርጉት። እና እኔ ህዝቡ መስማት ቢችል አልሰማም ካለ የራሱ ጉዳይ፣ እኛ መናገር ነው እንጂ ምንም እናደርግ አንችልም። የራሱ ጉዳይ ነው ሲሆን የማንከተለውን አይቶ መተው ነበረበት አይደለም። መምህራን መሆናችን ካመነ ሰው የማንከተለውን አይቶ አለመከተል፣ የማንቀበለውን አይቶ አለመቀበል። እሺ አፍ አውጥተን አትከተሉ ስንል አይ ካለ ምርጫው የራሱ ነው። እኒህ ሰዎች ግን የሚጸድቁም የሚያጸድቁም አይደሉም። መጽደቃቸው ምናልባት ወደኋላ እግዚአብሔር ንስሐ ይገቡ እንደሆነ አላውቅም፣ ግን የያዙት ግብር ግን የሚያጸድቅ አይደለም።
ሰሚ ጆሮ ያለው ይስማ፣ ልብ ያለው ልብ ይበል እንዲል መጽሐፍ። እንግዲህ መስማት የሚፈልግ ሰው ሊያደምጠው የሚገባ ትልቅ መልእክት አስተላልፈውልናል ማለት ነው። በእውነት ይሄ ልናደምጠው በልባችንም ልናስቀምጠው የሚገባ ትልቅ ጉዳይ ስለሆነ ማለት ነው። እንዲህ ያለውን ነገር አለመስማት ከብዙ ነገር ስለምናተርፍ ማለት ነው። እና እንግዲህ ማስለፍለፍ ብቻውን የቤተ ክርስቲያን አገልግሎት ነው ወይ? እንዲህ ያለ አገልግሎት ቤተ ክርስቲያን የላትም። አንድ ብላ የምትለው የማስለፍለፍ አገልግሎት ወይም መደብም በራሱ የላትም ሲሉ መምህር ኃይለማርያም ዘቦሮ ሜዳ በደንብ በግልጽ ሁኔታ ነግረውናል። እና ማስለፍለፍ ድንቅ አይደለም፣ ታምራት ድንቅ አይደለም። ታምር ማድረግም ማስለፍለፍና ታምር ለየቅል ስለሆኑ ማለት ነው። እና ማስለፍለፍ አይደለም ማስለፍለፍ ታምር እንኳ ቢደረግ ታምር የሚደንቅ አይደለም። ታምራት የሚደንቀው ለአሕዛብ ነው፣ ላላመኑ ሰዎች ነው። እኛ ደግሞ በስሙ ለተጠራን ሰዎች ታምር የሚደንቀን አይደለም ማለት ነው። እስኪ ቪዲዮ እንመልከትና ሀሳባችን እናጋራለን። ሁላችሁም አስተያየታችሁን ስጡ።
ልዩነቱ ይሄ ነው ወገኖቼ። መንፈስ ቅዱስ ያደረባቸውና ዮሐንስማ ከኃጢአት የራቁት ከወላጆቼ ቤት ስወጣ የተወለድኩበትን አጥቢያ ቤተ ክርስቲያኑን ስለቅ ጌታ ሆይ ነበር ያልኩት። ብዙ ነገር አልለመንኩትም። ከእንግዲህ ነፍሴን እንጂ ስጋዬን አልልም። ይሄ ነው ቃል ኪዳኔ። ገና በልጅነት በወጣትነት የኔ ቃል ኪዳን በቃ የማይለወጥ ነው። ማላደርገውን አላደርግም። የኔ ሁኔታ ማደርገውንም አልተውም። የኔ ተፈጥሮ እንክት ያለ ነው። ከማልሁ ቃል ከገባሁ ገባሁ፣ ከዛ ከተውሁ ምንም ማድረግ አይቻልም።
መልካም። ያው እንግዲህ ለማታውቁት ነው እንደዚህ መረጃዎችን የምሰጣችሁ። እንዴት ናችሁ ግን? ሰላም ናችሁ ደጋፊዎች? አባታችን እኮ ስለ ራሳቸው አይሰብኩም። ብቸኛው ድሃው ምናምን ጠጉራሙ የምትሉ ሰዎች ይኸው ከዚህ በላይ ራስን መስበክ አለ እንዴ? እኔ ጻድቁና ባህታዊ ዮሐንስ ከማልኩ ማልኩ ነው አለ አባቴ። ከማለ የማይከዳ እግዚአብሔር ብቻ ነው። አዎ መሐለ እግዚአብሔር ወይ ይሄሱ አዎ እንጂ ሰው በየትኛውም አቅጣጫ ሀሳቡን ሊለውጥ ይችላል። ፈጣሪ አይደለማ። ሶስቱ ባህሪያት ካልተስማሙለት የሰው ልጅ ሀሳቡን ይለውጣል። እንግዲህ እርስዎ ደግሞ ባህሪዎት አልተስማማለዎትም። ክርስቶስን ለመስበክ ተመረጡ፣ ራስዎትን በመስበክ ወደቁ ማለት ነው። እና እንዲህ ነው እንግዲህ የአባታችን ጽድቅ። ራሳቸው ጽድቃቸውን ይሰብኩልናል። አዚያ ተከታዩ ደግሞ አባዬ አቤት comment ኡን ብታዩት አቤት ያለ ስድብ! እናንተ ሰይፍ ብቻ እኮ ነው የቀራቸው። አንተ ደብተራ፣ አንተ ቅጠል በታሽ ይበጥስ የአባቴ አምላክ ቅጠል በጣሽ ይላል እንዴ! ወዴት ወዴት ነው ነገሩን የምትወስዱት? በቃ አባ ዮሐንስ እንዲህ ናቸው። የእሳቸው ብህትውና ይሄ ነው። ከማልኩ የማልከዳ እኔ በልጅነት የስመረጥ ምናምን። ኧረ እባክህ ደጋፊዎች ይህን ፍቱና ወደ ቤተ ክርስቲያን ወስዳችሁ አስገጥሙት እንደገና ማለት ነው። ማንን መከተል እንዳለባችሁ፣ ማንን መስማት እንዳለባችሁ፣ የቤተ ክርስቲያን ድምፅ መስማት እንዳለባችሁ፣ ክርስቶስን መከተል እንዳለባችሁ እዚህ ውስጥ ይፍቱና አባ ዮሐንስ የተበተበባችሁን ትብታብ እዚያ በኋላ እንደገና በአዲስ ብትሰሩት መልካም ነው ለማለት ነው።
እንግዲህ ቅድምም እንዳልኩት ማስለፍለፍና ታምር ማድረግ የተለያዩ ናቸው። ያም ሆነ ያ ግን አጋንንትን በማስለፍለፍ ዙሪያ መምህር መዝገበ ቃል እጅግ በጣም ጥሩም የሆነ መሳጭ ትምህርትን በተለይ ደግሞ ለእነዚህ ሐሰተኛ አጥማቂዎች ድንቅ የሆነ መልእክት አስተላልፈዋል። እስኪ እንስማው።
ሰው በእግዚአብሔር እምነት ነው ማሸነፍ የሚችለው እንጂ ሂዶ ዝም ብሎ ዛር ነህ ና ወጣ ተብሎ በመቁጠሪ በመደብደብ እንዲህ ዝም ብሎ በጥፊ በመደብ እንዴ፣ እንደዛ አይደለም። እንደዛማ ከሆነ ዝም ብዬ እለፈልፋለሁ። ሰይጣን ባይኖር ከተመታው መለፍለፊ አይቀርም። እንዴ ስንት ወታደር ያስለፈልፍ የለ እንዴ? እየመታ የፖሊስ ጎማ ያስለፈልፋል። ከተመታ የማይለፈልፍ የለም። ይሄ በፍጹም ለቅቅ ያለው በል ተብሎ እኮ የሚሉ ሰዎች አሉ እኮ። በጣም ሲደበደቡ ምንድነው ማድረግ ሲሉ ለቅቅ ያለው በል፣ እኔ ዛር ነኝ ለቅቅ ያለው በል ተብለው ለቅቅ ያለው እያሉ ራሳቸውን ከራሳቸው እየለቀቁ አይነት የሆነ የሚሰራ ድራማ ሁሉ ነው ያለው። ስለዚህ ይሄ በጣም መታሰብ ያለበት ትልቁ ጉዳይ ነው። ስለዚህ ይሄን ታዲያ በእንደዚህ አይነት ከወላጆች የለመደውን ከልጆች ቢፈልግና ልጆች ቢታመሙ ምን ይደረግ ከተባለ እግዚአብሔር ቸር ነው። ወደ እግዚአብሔር አልቅሶ ማን ነው መፍትሄ ያላገኘ? እስኪ ፍርህዎ ለእግዚአብሔር ኩልክሙ ቅዱሳን እስመ አልቦሙ ተጽናት ለእለ ይፈርህዎ። ይሄ እኮ ነው የተነገረን በመጽሐፍ ቅዱስ። ሁላችሁም ምዕመናን፣ ሁላችሁም ቅዱሳን አለ እግዚአብሔርን ፍሩት። እግዚአብሔርን በሚፈሩ ሰዎች እንግዲህ ችግር የለባቸውም ተብሎ ተነግሯል። ስለዚህ ይሄን የሚያሸንፉበት አቅም እምነት ነው እንጂ ከአንዱ ግለሰብ ሄዶ መደፋት መደብደብ አይደለም።
በእውነት ቃለ ሕይወት ያሰማልን። መምህራችን መዝገበ ቃል ድንቅ በሆነ መንገድ ገልጸውታል። እንግዲህ ይህ ብቻ ሳይሆን የማንም ተከታይ አትሁኑ፣ የሐሰተኛ አጥማቂዎች፣ አታላዮች ተከታይ አትሁኑ፣ በብዙ መንገድ እየሄዳችሁ አትጎዱ ይላሉ ማለት ነው። ከዚህም ደግሞ ከፍ ባለ ሁኔታ ከመታለል ከመከተልም በተጨማሪ ራሳቸውን ጻድቅ የሚያደርጉ፣ ቅዱስ የሚያደርጉ፣ የቅድስና ደረጃ ያላቸው መቼ ነው ቅድስና የሚባለው? በቤተክርስቲያናችን አስተምህሮት አንድ ሰው ቅዱስ ተብሎ የሚጠራው መቼ ነው? በአካለ ስጋ እያለ ቅዱስ ተብሎ ይጠራል ወይስ ከሞት በኋላ ነው የሚለውንም ይገልጽልናል። እሱን እጋብዛችኋለሁ። እንግዲህ እንደምታውቁት ሐሰተኛ አጥማቂዎች በሕይወት እያሉ ቅዱስ ነው የሚሉ። ለምሳሌ አባ ዮሐንስ ቅዱስ እያለ ራሱን ይጠራል። ቅዱስ ዮሐንስ እያለ ብዙ ሰዎችም እንደዛ ነው የሚያደርጉት። በጸሎት መጽሐፍ እንኳን ሳይቀር ፎቶ እየተደረገ ልክ እንደ ስነ ስዕላት እንዲደረግ አድርገዋልና የቅድስና ማዕረግ እንዴት ነው? በበቁ ናቸው ይባላል። እነዚህ ሐሰተኛ አጥማቂዎች ብቃት ምንድን ነው? የብቃት ደረጃ እስኪ መምህር መዝገበ ቃል ይህን ነገር በደንብ ይግለጹልን።
ይህን ማወቅ አለበት። ታዲያ ያንን አስለቀቁ ብሎ ያስባሉ እንጂ ሰዎቹ ራሳቸው አድረው ነው የሚሄዱ። ይሄ በጣም ከባድ ነው። ረቂቁ ሰይጣን አይሻልም ታዲያ ግዙፍን ተሸክሞ ከመሄድ? እንዲሁ ይህ ማለት ሰይጣኑ ትክክል ነው እያልኩ አይደለም፣ ግን ከአንድ ግለሰብ ግን ይሻላል። ይሁን አያስጠይቅም እንኳ ይሻላል። ምክንያቱም ሰይጣን ያደረበት ሰው ምንም ቢሆን ታመመ ነው ይባል፣ ሌላ ምንም የለው። ግለሰብ ያደረበት ሰው ግን ጣዖት አምላኪ ነው ግልጽ በሆነ የምናወራው ማለት ነው። ስለዚህ በሽታውን ተሸክሞ መኖሩ አያስኮንነውም ነበረ። የግለሰብ አምላኪ ከመሆን የአጭበርባሪ ተከታይ ከመሆን ይሄ ነው እና እግዚአብሔር ማረኝ ይቅር በለኝ ብሎ ነው መውጣት ያለበት ከእንደዚህ አይነት ልማዳዊ ኑሮም እንጂ እንዲሁ ግለሰቦች በመከተል መሆን የለበትም ነው። አሁን ይሄ የተነሳው እንዲሁ የቅዱሳን እንዲሁ ደረጃቸውን ብቃታቸውንስ ማን ነው የሚነግረው የሚለው ነገር በቤተ ክርስቲያን በነገራችን ላይ ጥንቃቄ የሚፈልግ ህይወት ቢኖር ብቃት የሚባለው ህይወት ነው። በጣም ጥንቃቄ ይፈልጋል። ቅድስና፣ ፍጽምና፣ ጣዕም፣ ብቃት የሚባሉ ነገሮች ደረጃቸው ከፍ ያለ ነው። አጋንንት ደግሞ እንደዚህ አይነቱን ይፈልጋሉ። ከፍ ባሉ ቁጥር ከፍ ባለ ነገር ስለሚፈትኑ በጣም ይጠነቀቃሉ። በተለይ ብቃት የሚባለው ትህትናን የተሞላ ህይወት ነው። ባጭሩ ሌላ ነገር የለውም። ብቃት ማለት ፍጹም ትህትናን መሞላት ነው ብቃት የሚባለው። መብቃታቸውን እንኳን ሰው እንዳያውቅ መታገል ማለት ነው። ብቃት በራሱ ሌላ አዙሪት መንገዱ ትህትና ነው። ይሄ በመጻሕፍትም የምናገኘው ብቁዓን ነን ብለው የሚናገሩ አንድንም ሰው አናገኝም። አንድም ቅዱስ እኔ ቅዱስ ነኝ ያለ እግዚአብሔር ብቻ ነው። ቤተክርስቲያን ቅዱሳን ናችሁ እያለች እንኳን ቅዱስ ነኝ ያለ ጻድቅ አናገኝም። ጻድቅ ነኝ ያለ ቅዱስም አናገኝም። በሚገርም ማለት ነው። እኔ ብቁ ነኝ ፍጹም ነኝ ያለም ሰው አይገኝም በፍጹም። ነፍሳቸው ከስጋቸው እስክትለይ ኃጢአተኛ ነኝ እንዳሉ ነው የሚያልፉ። ይሄ ነው እንጂ አሁን ዝም ብሎ ምዕመናን መጥቶ እገሌ እኮ በቅቷል፣ እገሌ እኮ እንዲህ ብሏል ብሎ ቢያጭበረብሩ እንዲያውም አጋንንት በእነሱ አድረው አጭበረበሯቸው እንጂ ሌላ ምንም የለም። ስለዚህ ብቃት የሚባል በቤተ ክርስቲያን የሚለካው ራሱ በትህትናው ነው። በቅቶ ራሱ እንዳልበቃ አጋንንትን ውጣ ብሎ መገሰጽ እንኳ የሚችልበት ስልጣን ቢሰጠው ያን ያስወጣው እሱ እንደሆነ እንዲታወቅ እንኳ ባለመፈለግ፣ የመፈወስ ጸጋ እንኳ ቢኖረው የመፈወስ ጸጋ ከትህትና ጸጋ ጋር እስካልተገናኘ ድረስ ይሄ በአጋንንት በኩል የሚፈጸም ነው። ምክንያቱም ትህትና የሌለበት ጸጋ ብቃት በራሱ ሁሉ ወዳቂ ስለሆነ ማለት ነው። ለዛ ነው አንድ አባት እኮ የመፈወስ ጸጋ ላይ ደርሰው እና አንዲት ጡቷ የታመመች ሴት አባ ገሌ ያድኑሻል ተብላ ይፈውሱሻል ተብላ ሄደች። ስትሄድ ግን ወደ እሳቸው እንደመጣች አውቀው መንገድ ቀይሰው እንዲሁ ገባ ብሎ የሆነ ጉዳይ ላይ እዛው ዝም ብሎ ቁጭ አሉ። ከዛ በኋላ ደረሰችና አካባቢ ላይ ጠርታ አባ ገሌን አላዩቸውም ምናምን ብላ ስትጠይቅ ምን ያደርግልሻል? እሱ እኮ ወንበዴ ነው ሌባ፣ እሱ አጭበርባሪ አይደለ ምን ያደርግልሻል ነው ያለው። አይ እኔ ጡቴን አሞኝ ይፈውሰኛል። ደግሞ እሱን ብሎ ፈዋሽ ሌባ ወንበዴ እኮ ነው። እፍ ሂጂ እፍ ሂጂ አልዋት ማለት ነው። ከዛ ደንግጣ ተመልሳ ሄደች። የቤቷ ስትደርስ ግን ተፈውሳለች። መፈወሳቸውን እንኳ እንዳታውቅ ማለት ነው። ይህ ምን ይፈልጋል? በጣም ጥንቃቄ ይፈልጋል ማለት ነው። እንዲሁ ደረጃ እንኳ ቢኖር ማለት ነው። እንዲሁ አንድ እንኳ ሰው ጸጋ አለኝ ደረጃ አለኝ ብሎ ማሰብ ባይገባ የሚያስብ ካለ እንዲያውቅ የምንፈልገው ትህትና የሌለው ደረጃ የለም። አለቀ። ትህትና መስታወት ናት። ትህትና የማትንሸራተት መሬት ናት። አስተማማኝ ናት ትህትና ማለት። በዚህ ውስጥ የሌለ ግን በቃው ነቃው ቢል ራሱ የለም ወድቋል።
እንግዲህ የቤተ ክርስቲያናችን የአገልግሎት መጀመሪያም ፍጻሜውም ትህትና ነው። ያለ ትህትና የሚሆን አገልግሎት ሁሉ ከንቱ ነው፣ ባዶ ነው፣ እንዲሁ ባዶ ጩኸት ነው የሚሆነው። ስለዚህ ትህትና የላቸውም እነዚህ ሐሰተኛ አጥማቂዎች ፈጽሞ የጌታን አውደ ምሕረት ለራሳቸው ማንነት ነው የሚገነቡበት፣ የራሳቸውን የማንነት የገጽታ ግንባታ ነው የሚያውሉት እንጂ ፈጽሞ ወንጌልን አይሰብኩበትም ማለት ነው። እንግዲህ ይሄ ብቻ ሳይሆን አያይዘን የምናየው የምንፈልገው ነገር ምንድን ነው?
ትህትና አለመኖራቸው ብቻ ሳይሆን ለመሆኑ ቤተክርስቲያን አጥማቂ የሚል ማዕረግ ወይም አጥማቂ የሚል መደብ አላት ወይ? አጥማቂ የሚል መደብ አላት ወይ? እንዲህ አይነት አገልግሎት አለ ወይ? ለአጥምቆት ብቻ የሚሆን አገልግሎት አለ ወይ? የሚያጠምቁትስ ወይም የሚያስለፈልፉትስ በምን ኃይል ነው የሚለውን ደግሞ መምህር ኃይለ ማርያም ዘውዱ እጅግ በጣም ድንቅ በሆነ እውነትን እውነትን እውነት በማለት ይነግሩናል ማለት ነው። እስኪ ቪዲዮ እንመልከተው።
መረጃ ያልተሰጠበት ነገር ያለ አይመስለኝም። አሁን የአጥማቂያን ጉዳይ አጥማቂ ምን እንደሆነ ቤተክርስቲያን አመጣጡ ራሱ ታሪካዊ አመጣጡ ቤተክርስቲያን አጥማቂ የሚባል የተለየ የስራ ዘርፍ ሳላት ወይ ካህናት ያው አጥማቂዎች ናቸው አለቀ ተብሎ በተደጋጋሚ ተነግሯል። ካህናት አጥማቂዎች ናቸው። የልጅነት ጥምቀት የሚያጠምቃሉ። ምዕመናን ቢታመሙ ወንጌሉን፣ ዳዊቱን፣ ገድለ ቅዱሳኑን፣ ልሳነ መላእክቱን ደግሞ ያጠምቃሉ አጋንንት እንዲርቁ። በዚያም ደግሞ በተአምራት በየቦታው የፈለቁ ጸበሎች አሉ። ምዕመናን መጠቀም ያለባቸው ይህም ብቻ ነው። ከዛ ውጭ ደግሞ ስርዓት ያለው መጽሐፈ ቀንዲል መፈጸም ነው። ከዚህ ውጭ ግን እንደ ግል ሐኪም ቤት፣ እንደ ግል መድኃኒት ቤት የግል አጥማቂ የሚባል ቤተክርስቲያን ኑሯት አያውቅም። አሁንም ያለው በስህተት ነው። በአሁኑም መደብ የለውም። ሰዎቹ ብቅ አሉ። ገንዘብ ስላላቸው የዚያንም የዚያንም አፍ በገንዘብ እየዘጉ ቀጠሉ እንጂ አሁን ቤተክርስቲያን በመደብ ደረጃ ያወጣችው መደብ የለም። አካሄዱም ህገወጥ ነው። አሁን መደቡ አለመኖሩ ብቻ አይደለም፣ የሰዎቹ አካሄድ ራሱ ሰይጣናዊ ነው። የሰይጣን መንገድ ነው የሚከተሉት። እንግዲህ እናያቸዋለን። ዩቲዩብ አላቸው፣ ሚዲያ አላቸው፣ ሞኝ ህዝብ አላቸው፣ ሆ የሚያስብሉት። እኔ እረኛ የለውም ህዝቡ። ያው ይሄ የመዋቅር ችግር ነው እንጂ በአንድ ቀን ማስቆም ይቻላል። ስህተት ከሆነ አቆም ነው። ምን ሌላ ምንም የተለየ ምናምን ነው አይደለም። ክርክሩ ዝግብ የለውም። ስህተት መሆኑን የማያውቅ ሰው ራሱ የለም። ግን ማስቆም የሚችል ኃይል አልተገኘም። ለማስቆም ደግሞ ማዕከላዊ የሆነ ስልጣን ያስፈልጋል። የአንድ ሀገረ ስብከት ሊቀ ጳጳስ በሀገረ ስብከቱ ማስቆም ይችላል። ቤተ ክህነት ጠቅላይ ቤተ ክህነት በቤተ ክህነት ደረጃ ማስቆም ይችል ነበረ። ቤተ ክህነቱ አላደረገውም። ስለዚህ ያለን አማራጭ ምንድን ነው? ለህዝቡ ማስረዳት ነው። ቤተ ክህነቱ አላደርገው ብሎ ነው እንጂ ቤተ ክህነቱ ቢያደርገው የአንድ ጀንበር ስራ ነው። የአንድ ጀንበር ስራ ነው። ደብዳቤ ጽፎ አሁን ሰዎች ችግራቸው ምንድን ነው? በሚሊዮን ገንዘብ ይረዳሉ። Even መንግስትን ይረዳሉ። መንግስትን ሲረዱ አይተናል። ለልዩ ልዩ ምክንያት በሚሊዮን የሚቆጠር ገንዘብ ይረዳሉ። እና ይሄ ነው የብዙ ሰዎችን እጅ ያሰረብን እንጂ ደብዳቤ ጽፎ ህገወጥ ስለሆነ ከዚህ በኋላ የትም ቦታ እንዳያደርግ በሚል ይቆማል። ይሄ ካልሆነ ሁለተኛው አማራጭ ምዕመናን የሰይጣን መሆኑን ተረድተው የመንፈስ ቅዱስ እንዳልሆነ አውቀው እንዳይከተሉ ማድረግ ነው። ይህንን ተደጋጋሚ ነገር አሁንም ሰው ይከተላል። ሰው ተአምራት ካየ በቃ ተአምራት ከሰይጣን አይመስላቸውም። ደግሞ ተአምራት አያደርጉም ሰዎቹ በመሰረቱ ተአምራት አያደርጉም። ፈውስ የለም፣ ማስለፍለፍ ነው። ፈውስና ማስለፍለፍ የተለያዩ ነገሮች ናቸው። በእነዚህ ሰዎች የሚታወቀው ማስጮህ፣ ማስለፍለፍ፣ ማስወራት ምናምን ማንፈራፈር ነው። እንደዚህ ጌታም አላደረገም፣ ሐዋርያትም አላደረጉም። ስራ ብሎ የያዘ በተለይ መፈወስን ስራ ብሎ የሚይዝ ሰው የለም። ጸጋ ይሰጣል። በድሮ ጊዜ ለእንዲህ ያሉት አይደለም ጸጋ። አንድ የሆነ ገዳም ተሳልመው የማይመለሱ ሰዎች፣ ከአዲስ አበባ የማይወጡ፣ ከአሜሪካ የማይወጡ፣ ከከተማ የማይወጡ ሰዎች ናቸው አብዛኞቹ። አንዳንዶቹ ደግሞ የራሳቸውን comfort zone ፈጥረው እንደ ገዳም ቆጥረው ያንን በረሃ እኔ የበረሃ መናኝ ነኝ እኔ ምናምን ያለ ቀልድ የለም። በረሃ ዋልድባ ነው፣ በረሃ ማኅበረ ሥላሴ ነው። እና የራሳቸው ምቹ ሁኔታ አንድ የሆነ ቦታ ውስጥ ፈጥረው እዛ ላይ ያንን በረሃ እያሉ የሚኖሩ ሰዎች ናቸው።
እነዚህን ሐሰተኛ አጥማቂ ነን ባዮች ማስቆም ያልተቻለበትን ምክንያት መምህር ኃይለማርያም ዘቦሩ ሜዳ ግልጽ በሆነ መንገድ አስቀምጠውልናል። ታዲያ ይህ እስኪሆን ድረስ እንዳሉት መምህራኑ ተው ተጠንቀቁ እያልን የቅድስት ቤተክርስቲያናችንን መልእክት ለምእመኑ እናስተላልፋለን ማለት ነው። ይሄ ደግሞ የመምህራኑ ድምፅ ነው ማለት ነው። ስለዚህ መምህራኑን መስማት የተገባ ነው። መግቢያ ላይ እንዳልኩት እነዚህን መምህራን አለመቀበል ቅድስት ቤተክርስቲያንን አለመቀበል ነው። ምክንያቱም ቅድስት ቤተክርስቲያን እነዚህ መምህራኖች ናቸው ብላ ዋጋ የከፈለችባቸው፣ ብዙ ዓመት ያስተማረቻቸው፣ ከትምህርትም በኋላ መምህራን ብላ ጠርታ ሰይማ ወደ መንጋው የቀላቀለች፣ ዓለሙን በዓለም ያለውን ልጆቿን እንዲያስተምሩ እንዲገስጹ የመደበች በመሆኗ ማለት ነው። እንግዲህ መምህር መዝገበ ቃል ደግሞ የቅድስና ደረጃ እንዴት ነው፣ ሰው ወደ ብቃት ደረጃ የሚደርሰው መቼ ነው? የቅድስና ደረጃ የሚኖረውስ ምልክቱ ምንድን ነው? በምን እንለየዋለን? ሐሰተኛ አጥማቂዎች ብዙ ጊዜ የሚናገሩ ስለ ራሳቸው ብቁ ነው ነው የሚል ነው። እነሱ እንኳ ባይናገሩት ያውም ይናገሩታል። ባይናገሩት እንኳ በተከታዮቻቸው በኩል ያስነግራሉ። ብቁ ነው፣ የበቃባት ነው፣ የዘጋባት ነው፣ መናኝ ነው፣ ባህታዊ ነው፣ እንዲህ አይነት ቅጥያ ስሞች ይሰጣሉ፣ ለንግድ የሚሆን ማለት ነው። እና ይሄ መቼ ነው የሚሆነው? እውነት ይሰራል የሚለውን መዝገበ ቃል ደግሞ እንዲህ ይነግሩናል።
ቅዱሳን እንዲያው ደረጃቸውን ብቃታቸውንስ ማን ነው የሚነግረው የሚለው ነገር በቤተ ክርስቲያን በነገራችን ላይ ጥንቃቄ የሚፈልግ ሕይወት ቢኖር ብቃት የሚባለው ሕይወት ነው። በጣም ጥንቃቄ ይፈልጋል። ቅድስና፣ ፍጽምና፣ ጣዕም፣ ብቃት የሚባሉ ነገሮች ደረጃቸው ከፍ ያለ ነው። አጋንንት ደግሞ እንደዚህ አይነቱን ይፈልጋሉ። ከፍ ባሉ ቁጥር ከፍ ባለ ነገር ስለሚፈትኑ በጣም ይጠነቀቃሉ። በተለይ ብቃት የሚባለው ትህትናን የተሞላ ሕይወት ነው። ባጭሩ ሌላ ነገር የለውም። ብቃት ማለት ፍጹም ትህትናን መሞላት ነው ብቃት የሚባለው። መብቃታቸውን እንኳን ሰው እንዳያውቅ መታገል ማለት ነው። ብቃት በራሱ ሌላ አዙሪት መንገዱ ትህትና ነው። ይህ በመጻሕፍትም የምናገኘው ብቁዓን ነን ብለው የሚናገሩ አንድንም ሰው አናገኝም። አንድም ቅዱስ እኔ ቅዱስ ነኝ ያለ እግዚአብሔር ብቻ ነው። ቤተክርስቲያን ቅዱሳን ናችሁ እያለች እንኳን ቅዱስ ነኝ ያለ ጻድቅ አናገኝም። ጻድቅ ነኝ ያለ ቅዱስም አናገኝም። በሚገርም ማለት ነው። እኔ ብቁ ነኝ ፍጹም ነኝ ያለም ሰው አይገኝም በፍጹም። ነፍሳቸው ከስጋቸው እስክትለይ ኃጢአተኛ ነኝ እንዳሉ ነው የሚያልፉ። ይሄ ነው እንጂ አሁን ዝም ብሎ ምዕመናን መጥቶ እገሌ እኮ በቅቷል፣ እገሌ እኮ እንዲህ ብሏል ብሎ ቢያጭበረብሩ እንዲያውም አጋንንት በእነሱ አድረው አጭበረበሯቸው እንጂ ሌላ ምንም የለም። ስለዚህ ብቃት የሚባል በቤተ ክርስቲያን የሚለካው ራሱ በትህትናው ነው። በቅቶ ራሱ እንዳልበቃ አጋንንትን ውጣ ብሎ መገሰጽ እንኳ የሚችልበት ስልጣን ቢሰጠው ያን ያስወጣው እሱ እንደሆነ እንዲታወቅ እንኳ ባለመፈለግ፣ የመፈወስ ጸጋ እንኳ ቢኖረው የመፈወስ ጸጋ ከትህትና ጸጋ ጋር እስካልተገናኘ ድረስ ይሄ በአጋንንት በኩል የሚፈጸም ነው። ምክንያቱም ትህትና የሌለበት ጸጋ ብቃት በራሱ ሁሉ ወዳቂ ስለሆነ ማለት ነው። ለዛ ነው አንድ አባት እኮ የመፈወስ ጸጋ ላይ ደርሰው እና አንዲት ጡቷ የታመመች ሴት አባ ገሌ ያድኑሻል ተብላ ይፈውሱሻል ተብላ ሄደች። ስትሄድ ግን ወደ እሳቸው እንደመጣች አውቀው መንገድ ቀይሰው እንዲሁ ገባ ብሎ የሆነ ጉዳይ ላይ እዛው ዝም ብሎ ቁጭ አሉ። ከዛ በኋላ ደረሰችና አካባቢ ላይ ጠርታ አባ ገሌን አላዩቸውም ምናምን ብላ ስትጠይቅ ምን ያደርግልሻል? እሱ እኮ ወንበዴ ነው ሌባ፣ እሱ አጭበርባሪ አይደለ ምን ያደርግልሻል ነው ያለው። አይ እኔ ጡቴን አሞኝ ይፈውሰኛል። ደግሞ እሱን ብሎ ፈዋሽ ሌባ ወንበዴ እኮ ነው። እፍ ሂጂ እፍ ሂጂ አልዋት ማለት ነው። ከዛ ደንግጣ ተመልሳ ሄደች። የቤቷ ስትደርስ ግን ተፈውሳለች። መፈወሳቸውን እንኳ እንዳታውቅ ማለት ነው። ይህ ምን ይፈልጋል? በጣም ጥንቃቄ ይፈልጋል ማለት ነው። እንዲሁ ደረጃ እንኳ ቢኖር ማለት ነው። እንዲሁ አንድ እንኳ ሰው ጸጋ አለኝ ደረጃ አለኝ ብሎ ማሰብ ባይገባ የሚያስብ ካለ እንዲያውቅ የምንፈልገው ትህትና የሌለው ደረጃ የለም። አለቀ። ትህትና መስታወት ናት። ትህትና የማትንሸራተት መሬት ናት። አስተማማኝ ናት ትህትና ማለት። በዚህ ውስጥ የሌለ ግን በቃው ነቃው ቢል ራሱ የለም፣ ወድቋል፣ ወድቋል። ለዚህ ነው አባ ሽኖዳ ማንኛውንም ጸጋ እንዲሰጥ እግዚአብሔርን ከጠየቅ ትህትናን አብሮ እንዲሰጥ ጠይቅ፣ አለበለዚያ ያለህን ጸጋ እንዲወስድ ጠይቅ ብሏል። ምክንያቱም ያለ ትህትና ጸጋ በሙሉ ፈሳሽ ነው፣ ወዳቂም ጭምር ነው ማለት ነው። በሙሉ ማለት ነው። የመፈወስ ጸጋ ሊሰጥ ይችላል እናምናለን። ነገር ግን ትህትና ከሌለው ይሄ በእግዚአብሔር ዘንድ የተጣለ ነው፣ የወደቀ ነው። የማስተማር ጸጋ ሊኖር ይችላል። ትህትና ከሌለ አሁንም ወዳቂ ነው። የመሰማት የመደመጥ ጸጋ ቢኖረው ያው ወዳቂ ነው። ምንም ምንም ጸጋዎች በሙሉ በትህትና ይቋጠራሉ። እዚያ ትህትና ያልቋጠራቸው ሙሉ ፈሳሾች ናቸው፣ ወዳቂዎች ናቸው። ስለዚህ በቤተ ክርስቲያናችን ላይ እኔ ፈዋሽ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ብሎ የሚያስቡ ሰዎች እንደወደቁ ይታዩ በራሳቸው ማለት ነው። አሁንም ከቅዱሳን እናንሳ እስኪ። ለምሳሌ አንድ ትልቅ አባት በጣም የፈውስ ጸጋ ያላቸው ናቸው። የአንድ ንጉሥ ልጅ አጋንንት አድሮባት ሰይጣኑ ምን ብሎ ነው የለፈለፈው? ከአባ ገሌ ካልወሰዳችሁ አልወጣም። ሊፈትናቸው እኮ ነው። ከአባ ገሌ ካልወሰዳችሁ አልወጣም ማለት ይዘው ሄዱ። እኔ አባት ላይ ያደረሱና አባታችን እባክዎትን እንዲያው በዚህ ያደረ ሰይጣን እምቢ ብሎ ነው ፈውሱ ተብለው ውጣ ብለው ገስጸው ሊያስወጡ ሲሉ ሰይጣን ቅድሚያ ምን አለ? አባ አንድ ጥያቄ ልጠይቅ ነው፣ አንድ ጥያቄ ልጠይቅ፣ በል ጠይቅ አሉት። በቃ እች ብቻ ነው የፈቀዱ። ሌላ እንዲለፈልፍ እንዲናገር አልፈቀዱም። ጠይቅ አሉ። ጌታ በወንጌል በጎቹም በግራ ፍየሎቹ ማነው በጎቹም በቀኝ ፍየሎቹም በግራ ያቆማቸዋል የሚለው በጎቹ እነማን ናቸው? ፍየሎቹ እነማን ናቸው ብሎ ጠየቀ። እንግዲህ ይሄ በጣም ከባድ ወጥመድ ነው።
ያን ሰው ብቃቱን ሁሉ የሚያፈርስ ወጥመድ ነው እንግዲህ በዚህ በሰይጣን የተጠመደው። እኒህ አባት ግን ዝም ብለው ፈጥኖ ነው የመለሱት መልሱን ራሱ። ምን አሉ? ከፍየሎቹ አንዱ እኔ ነኝ፣ በጎቹን ግን እረኛው ያውቃቸዋል፣ አንተ ግን ዝም ብለው ውጣ አሉ ማለት ነው። አሁን ይሄ ምን ነው የሚያሳየው? አሁን ብቁዓን ጭራሽ ራሳቸውን ከበጎች እንዳንዱ እንኳን ቆጥረው አያውቁም። ከፍየሎቹ አንዱ እኔ ነኝ፣ በጎቹን ግን እረኛው ያውቃቸዋል፣ አንተ ግን ዝም ብለህ ውጣ። በዚህ ሰዓት ይላል መለፍለፍ የለም ምን የለም፣ ተመታ እኮ በቃ።
እንግዲህ በመጨረሻም ለመሆኑ ሰይጣንን ወይም አጋንንትን እንዴት ነው ማስወጣት የሚቻለው? እንዴት ነው ማስወጣት የሚቻለው? በእውነት አጋንንት ከሰዎች ላይ በተለያየ መንገድ ሊያድር ይችላል፣ ያድራሉም። እና ይህ በሚሆንበት ጊዜ እንዲህ ያሉትን ክፉ መናፍስት እንዴት ነው ማስወጣት የሚቻለው? በመደብደብ ነው በዱላ ወይስ ጸጉርን በማሳደግ ነው ወይስ ደግሞ አቦ አቦ በመባል በምን አይነት መንገድ ነው አጋንንትን ማስወጣት የሚቻለው? እስኪ መምህር መዝገበ ቃል ይህንን ይመልሱልን።
በነገራችን ላይ አጋንንት የሚወጡባቸው መንገዶች የእምነት ጉዳይ እንዳለ ሆኖ ትልቁ ትህትና ነው። እንደ ትህትና ሰይጣን የሚጠላው ነገር የለም። ትልቁ ማለት ነው። ለዚህ ነው አንድ ሰይጣን ያደረበት ልጅ አምጥተው አንድን ደቀ መዝሙር ወይም ረድ፣ በገዳም ረድ ነው የሚባለው እና የሚረዳ ደቀ መዝሙር ነው፣ በጣም ትሁት ነው እና እባክህ አድንልን ብለው ሲወስዱ ያ ሰይጣኑ እንዳለ ተነሳስቶ ወስዶ በጥፊ መታው። ይህን ረድ። ይህ ረድ ምን ቢል ጥሩ ነው? ይሄኛውን አዞረለት። ሲያዞርለት ይላል ወዲያው ወጥቶ ሄደ ነው የሚለው። ምንም አላደረገም። መደብደብ የለ፣ ተደብድቦ አወጣ ማለት ነው። አሁን ይሄ ደብድበ ሰይጣን ይወጣል እንዴ? ትህትና አጋንንትን በሙሉ ያቃጥላቸዋል። ታዲያ አሁን የምናየው ግን ትህትና የለሾች ናቸው። እንኳን አይደለም ሌላ ብቃት አይደለም አይተውተረ ወይ ብቃት እናንተ ብቃት እንዲቀላል እንዲህ ነገር ነውና እንዲህ ዝም ብለህ ከከተማ ብድግ ብለህ ፀጉር አሳድገህ ምን ብለህ ወይም የሆነ ቀጥለህ ዝም ብለህ ሰው ህዝብ ስታጭበረብር ገንዘብ ስትሰበስብ መኖር ብቃት ምንኛ ቀለለ እናንተ ሰው። ብቃት ማለት እኮ ሰማያዊ መንግስት ላይ የታጨህ መሆን ማለት እኮ ነው። ጣዕመ እግዚአብሔር ማግኘት እኮ ነው እንዴ። ስጋ ወደሙን መቀበል የማይችሉ ሰዎችን ብቃት እየተባሉ እንዲሁ ህዝብ መከተሉ በጣም አሳዛኝ ነው። ስለዚህ ብቃት እንኳ ያላቸው ሰዎች የሚመሰከሩት ከሞቱ በኋላ ነው። ደረጃቸው ታይቶ፣ ተአምራታቸው፣ ትምህርታቸው፣ ብሂሎቻቸው ታይቶ ማለት ነው። በጣም የሚገርም አሁን ቤተክርስቲያናችን ከጥንት ጀምሮ ቅዱሳንን ለቅድስና ደረጃ ስትሾም እንኳ በቅድስና መኖራቸው የሚታወቁባቸው መለያዎቹ እንዲያውም ተአምራትን መሰረት አያደርጉም። በሚገርም ማለት ነው። ልዩ የሆኑ ብሂሎቻቸውን፣ ልዩ የሆኑ መንፈሳዊ ተመስጦቻቸውን፣ ልዩ የሆኑ ከሰው ጋር የኖሩበት የአኗኗር ስልት፣ የአኗኗር ፍቅራቸውን እና ለእግዚአብሔር የኖሩበት የተጋደሉ መንገዳቸው ነው እንዲያውም የሚታየው እንጂ ዝም ብሎ እገሌን አስለፍልፎ ነበር፣ እገሌም ጻድቅ ነው፣ እገሌም እንደዚህ ነው የሚባል መስፈርት ራሱ የለንም። ስለዚህ ሊታይ ይገባል ማለት ነው እና በምዕመናን የሚመሰከር አይደለም። አንዱ ሰው ቢያንስ እንኳ ካረፈ በኋላ በብዙ ዓመታት የኖረበት ኑሮ፣ በሞቱ በሕይወቱ የታዩ ተአምራትም ካሉ እንዲሁ እንደ ትንሹ እና ያሳለፈው ተጋድሎ ታይቶ ነው ቅድስናው ራሱ ይሄ በዚህ በዚህ መስፈርት ከዚህ መጽሐፍ ቅዱስ ጋር የተገናኘ ሕይወት ስለኖረ ይሄ ነው ተብሎ ቅዱስ የሚባለው እንጂ ብሎ አሁን ጀምሮ ዝም ብሎ በቁሙ በቃ ገድል የሚጻፍላቸው መልክ የሚደረስላቸው ሰዎች እኮ እየተፈጠሩ ነው። አሁን ዝም ብሎ ማለት ነው። በቃ ይኸው ደራሲ ነኝ ባዩ ማሽቀባል ተደረሰልኝ የሚለውም ወንበዴ ውንብድና ነው። የቅዱሳኑ ቦታ አለኝ ብሎ በማሰብ ራሱ መቀማት ነው። ስለዚህ እንደዚህ አይነት ነገር ባይኖር እንደው እኛም ባንናገር ደስ ይለን ነበር እኮ። ግን እውነት ይሄን አሁን መናገር እኛም እናፍራለንም ያሳዝናልም። እና የምትሰሙ ምዕመናን በህይወታችሁ እንደዚህ አይነት ህይወታችሁ ላይ ጣልቃ የሚገባ የግለሰቦች እንዲያው ስምሪት እንዳያጠቃችሁ በጣም ብትጠነቀቁ ደስ ይለናል። በሽታ እንኳ ቢኖርባችሁ ብትሞቱ ምረጡ እባካችሁ። በቃ እግዚአብሔር ነው የፈጠረኝ፣ እግዚአብሔር ያድነኝ፣ እግዚአብሔር ይፈውሰኝ በሚል እንዲያው በጸበሉ በእምነቱ ነው እንጂ መማፀን እንዲያው ግለሰቦች ይደብድቡኝ ብላችሁ እንዲያው ሄዳችሁ መደብደብና በእነሱ አጋንንት ላይ እንደገና ያው በእናንተ ህይወታችሁ ቢበላሽ በጣም ነገም ያው እንፋረዳለን። እኛ ዞሮ አሁን ብቻ አይደለም የምንናገረው፣ በጣም ብንጠነቀቅ ጥሩ ነው ምዕመናን።
እንግዲህ በሐሰተኛ አጥማቂዎች ዘንድ ወይም ደግሞ በእነሱ ዙሪያ የስህተታቸውን የሐሰተኝነታቸውን የሚያሳይ ከመምህራን የተናገሩትን መምህራን እነዚህን ሰዎች ተዉ፣ በተለይ ደግሞ ምዕመኑን ተቆጠቡ፣ ተጠንቀቁ ያሉበትን ቪዲዮ አዘጋጀውላችሁ። የዛሬው ቪዲዮ ይህን ይመስላል ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስሙ የተመሰገነ ይሁን። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩን። ሰላም ለእናንተ ይሁን።